ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞችና እህቶች፣ ኢንሻአላህ ጀምረነው ካሁን በስተፊት የነበረውን ፕሮግራም እንቀጥላለን። ፈዳኢል ቁርአን في السنة الصحيحة፣ በሶሒህ ሐዲስ ስለ ቁርአን ትሩፋት የሚል ነበር የጀመርነው። እንግዲህ የቁርአን በሐዲስ ተመጣለት ትልቁ ትሩፋት ከአላህ ስብሓነሁ ወተዓላ ዘንድ የወረደ ወሕይ መሆኑ ነው የሚል አይተናል። በዛ ዙሪያ አላሰፋም። ዛሬ ደግሞ ስለ ቁርአን አወራረድ እናያለን። ቁርአን፣ نزول القرآن عن واثلة عن النبي صلى الله عليه وسلم قال: أنزلت صحف إبراهيم أول ليلة من شهر رمضان። እንግዲህ እንደምታውቁት ነቢ ኢብራሂም ዓለይሂ ሰላም ሱሁፍን ተሰጥተዋል። ሱሁፍን ተሰጥተዋል። አላህ صحف إبراهيم وموسى ብሎ እንደነገረን ሱሁፍን ተሰጥተዋልና የነቢ ኢብራሂም ዓለይሂ ሰላም ሱሁፍ የወረደው በረመዷን በመጀመሪያው ሌሊት ነው ይላሉ። በዚያው አጋጣሚ የረመዷንም ትልቅነት በዚሁ እንረዳለን። ቁርአን ማነው ሱሁፍ የወረደው በረመዷን በመጀመሪያው ሌሊት ነው አሉ። وأنزلت التوراة لست مضين من رمضان፣ ተውራት ደግሞ የወረደው ተረመዷን 6 ቀን አልፎት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأنزلت الإنجيل ل13 من رمضان مضت من رمضان፣ ኢንጂል ደግሞ የወረደው ተረመዷን 13 ቀን አልፎት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأنزل الزبور ل18 خلت من رمضان፣ ዘቡር ደግሞ ለነቢ ዳውድ ዓለይሂ ሰላም የወረደው ተረመዷን 18 ቀን አልፎት ነው አሉና وأنزل القرآن ل24 خلت من رمضان፣ ቁርአን ደግሞ ተረመዷን 24ኛው ሌሊት ላይ ነው የወረደው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። እና እንግዲህ የታዋቂ ታዋቂ የሆኑ ኪታቦች አጠቃላይ ነቢያቱ ሁሉም መመሪያ ተሰጥተዋል። وما أوتي النبيون من ربهم፣ ተጌታቸው ነቢያቱ በተሰጡት እናምናለን በሉ ብሎናል አላህ። በሁሉም እናምናለን። لا نفرق بين أحد منهم፣ ተነሱ በአንደኛው መሃል ልዩነት ሳንሰጥ ሁሉም ላይ በወረደው እናምናለን በሉ ብሎ አላህ አዞናልና ሁሉም ነቢያቶች መመሪያ ኪታብ እንደተሰጡ እናምናለን። ከዛ ውስጥ ግን በቁርአን የተጠቀሱት ኪታቦች አራቱ ኪታቦችና ሱሁፉ ኢብራሂም ወሙሳ ነው። ከነዚህ ተተጠቀሱት ውስጥ የኢብራሂም ሱሁፍ፣ ተውራት፣ ኢንጂል፣ ዘቡር፣ ቁርአን በረመዷን ነው የወረደው እና የረመዷን ትልቅነትም በዚሁ መውሰድ እንችላለን። ይሄን ታላቅ ወር ልንጠቀምበት ይገባል እና ረመዷን የመጀመሪያው የወረደበት ማን ነው? የኢብራሂም ሱሁፍ ነው። ከዛም ቀጥሎ የወረደው ማን ነው? ተውራት ነው። ከረመዷን 6 ቀን አልፎት በስድስተኛው ቀን ወይም ሌሊት ላይ ማለት ነው። ኢንጂል ደግሞ በ13ኛው ሌሊት ነው። ዘቡር ደግሞ በ18ኛው ሌሊት ነው። ቁርአን የወረደው ደግሞ ከነሱ ለየት ባለ ሁኔታ ረመዷን ውስጥ ሆኖ አስቡት። ረመዷን ታላቅ ወር ነው። በረመዷን ደግሞ አሽረል አኺር ተሁሉም ይበልጣል። ረመዷን ትልቅ ሆኖ እያለ አሽረል አኺር ደግሞ መጨረሻዎቹ 10 የሚባሉት ቀናቶች ወይም ሌሊቶች በጣም ትልቅ ናቸው። ከሌላው ከአመቱ ቀናት ሁሉ ማለት ነው፣ ከአመቱ ሌሊት ሁሉ። ከዛ ውስጥ ደግሞ እንደምታውቁት ለይለተል ቀድር የምትባለው የመወሰኛዋ ሌሊት፣ ደረጃዋ ከፍ ያለችው ሌሊት ከሁሉም ሌሊቶች ትበልጣለች። ቁርአን የወረደው በሌለተል ቀድር ውስጥ ነው። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። እንዲህ ያለው ትልቅ ሌሊት ናት ያች ሌሊት። 1000 ወር ከሚሰራ ኸይር ስራ በዛች በመወሰኛዋ ሌሊት የሚሰራው ኸይር ስራ ይበልጣል ብሎ ቁርአን ነግሮን፣ ቁርአን የወረደው ደግሞ በዛ ነው አለ። إنا أنزلناه في ليلة القدر። ሌላው ሱረቱ ዱኻን ላይ ደግሞ እንደዚሁ في ليلة مباركة ይላል። إنا أنزلناه في ليلة مباركة ይለዋል። ይቺ ለይለተል ቀድር የተባረከ ናት። ምክንያቱም በእሷ የተሰራ ስራ የአንዱ ሌሊት ከ1000 ወር ይበልጣል። ማለትም ከ83 ዓመት ከ3 ወር በላይ ከሚሰራ ስራ ይበልጣል እያለን ነው። እና የተባረከ ናት። በዚህ ሌሊት ነው የወረደው። ያኔ አጋጣሚ ሆኖ ደግሞ በ24ተኛው ሌሊት ናት ማነው ለይለተል ቀድር። ቁርአን የወረደው በለይለተል ቀድር በረመዷን በ10 አልአዋኺር ውስጥ በ24ተኛው ሌሊት ነው ማለት ነው። እንግዲህ ይሄ የቁርአንን ትልቅነት ያሳያል። አስቡ፣ ቁርአን የወረደው ተወር ሁሉ በላጭ በሆነው ወር በረመዷን ነው። እንደገና ደግሞ ተ30ው ቀን በላጭ በሆኑት በ10ሮቹ ሌሊት ነው። ከዛ ደግሞ ተአስሮቹ ደግሞ በላጭ በሆነችው ሌሊት በለይለተል ቀድር ነው የወረደው። በማን ላይ? أفضل البشر وأفضل الرسل፣ ተሰው ሁሉ በላጭ ተሩሱሉ ሁሉ በላጭ በሆኑት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ነው የወረደው። كفى بذلك له شرفا። በዚሁ አጋጣሚ የረመዷን ትልቅነትንም መረዳት ይቻላል ማለት ነው። መርሃባ። ሌላው አሁንም ስለ ቁርአን ትልቅነት የምናወራበት አንዱ ምንድን ነው? ቁርአን ያለውን ደረጃ ስናወራ ስለ አወራረዱ እያወራን ነበር። ያውም ተደረጃ ሆኖ እያለ የአወራረድ ሂደቱንም ማወቃችን ጠቃሚ ስለሆነ ተዓይሻ የተወራውን ሐዲስ እናወራለን። አይሻ ኡሙል ሙእሚኒን ረዲየላሁ ተዓላ አንሃ ምን ብላለች? أن الحارث بن هشام رضي الله تعالى عنه سأل رسول الله صلى الله عليه وسلم፣ ነቢያችንን ዓለይሂ ሰላቱ ወሰላም አልሓሪስ ብኑ ሂሻም የሚባል ሶሓባ ጠየቃቸው ትላለች አይሻ ረዲየላሁ ተዓላ አንሃ። ምን ብሎ የጠየቃቸው? فقال يا رسول الله كيف يأتيك الوحي፣ ወሕይ እንዴት ነው የሚመጣው አላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ላይ ከአላህ በኩል በጅብሪል አማካይነት የወሕዩን አወራረድ እንዴት እንደሚመጣ ጠየቃቸው ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። فقال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም አሉ፣ በሁለት መንገድ እንደሚመጣላቸው ጠቆሙት። ምን አሉ? أحيانا يأتيني مثل صلصلة الجرس وهو أشده علي አሉ ነቢዩ ዓለይሂ ሰላቱ። አንዳንድ ጊዜ አሉ ልክ ብረትና ብረት ድንጋይ ላይ ተደራራቢ ሆኖ ሲወርቅ የሚጮኸው ጩኸት አይነት ሆኖ ይመጣብኛል አሉ። እሱ በጣም ይከብደኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዳንድ የወሕይ የሚመጣባቸው የዛ አይነት ነው። فيفصم عني፣ ከዛ በዛ ሁኔታ ይወርድና ቁርአኑ በጅብሪል አማካይነት እንደዛ አይነት ድምፅ ሰምታ ይመጣና ተኔ በሳቸው ላይ ቁርአኑ ወርዶ አብቅቶ ያቆማል አሉ፣ ያቋርጣል አሉ። وقد وعيت عنه፣ ተሱ ያንን ያለኝን ነገር ሐፍጀለት አሉ። መጀመሪያ ላይ ነቢዩ ዓለይሂ ሰላቱ ሰላም እንዳይጠፋኝ ብለው ምላሳቸውን ተከታትለው እየቀሩ ያላውሱ ነበር። لا تحرك به لسانك لتعجل به እንዳላቸው ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ሰላም በዚህ አያት ምላስን አታላውስ ብሎ ሲከለክላቸው እናም እንድትቀራው እናደርገዋለን ብሎ ቃል ሲገባላቸው ዝም ብለው አቀርቅረው ያዳምጣሉ። ከዛ ሲሄድ ሐፍዘውት ያገኙታል። ልክ እንደዛው እንደወረደ አድርገው ይቀሩታል ማለት ነው። እንግዲህ የቁርአን አንዱ አይነት አወራረዱ እሱ ነው። وقد وعيت عنه ما قال አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأحيانا يتمثل لي الملك رجلا فيكلمني፣ አንዳንድ ጊዜ ደግሞ መላኢካው ሰው መስሎ ተመስሎ ይመጣል አሉ እና ያናግረኛል። አሁንም فأعيل ما يقول የሚለውን ሐፍዝለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና አንዳንዴ ደግሞ ሰው መስሎ አዕራቢይ መስሎ ይመጣበታል፣ የገጠሬ ሰው መስሎ። አብዛኛውን ደግሞ ዲሕያ እብኑ ከሊፋ አልከልቢይ የሚባል በጣም ተሷሃባ ሁሉ መልከኛ የሆነ ሶሃባ አለ። በዛ ሶሓባ ተመስሎ ነበር የሚመጣቸው ነቢዩን ዓለይሂ ሰላቱ ወሰላም። እና በዚህ በሁለት መንገድ ነው ወሕዩ የሚመጣልኝ አሉ። قالت عائشة رضي الله تعالى عنها፣ አይሻ ታዲያ ወሕይ ሲወርድ ሰዓት የሚሆነውን አይታለችና ስለዛ ስትናገር ምናለች? ولقد رأيته يتنزل عليه الوحي في اليوم الشديد البرد፣ ነቢዩ ዓለይሂ ሰላቱ ወሰላምን አይቻቸዋለሁ በሰው ላይ ወሕይ ሲወርድ በጣም ሙቀቱ በበረታበት ሰዓት فيفصم عنه ተሳቸው ወርዶ ያቋርጣል። وإن جبينه ليتفصد عرقا፣ ይሄ ቅንጥና ቅንጣቸው ጀቢን የሚባለው ይሄ ነው። በዚህ ላይ ላቡ እየተንቆረቆረ ትላለች። እንግዲህ ቅድም እንዳሉት ነቢ ሰለላሁ ዐለይሂ ወሰለም በብረትና ብረት በአንድ ላይ ሲወርቅ የሚያሰማውን ድምፅ አይነት ሆኖ በሚመጣ ጊዜ የበለጠ ይበረታብኛል ብለዋል አይደለም? እንኳን በዛ ጊዜ አይደለም በዚህኛውም ጊዜም በዚህ ሁኔታ ሆኖ ነው ማለት ነው። ነቢዩና ዓለይሂ ሰላቱ ወሰላም ወህይ ሲወርድባቸው በጣም ይከብዳቸዋል፣ ይጨንቃቸዋል። إنا سنلقي عليك قولا ثقيلا እንዳለው የቁርአኑ ክብደት አለ፣ ከዛ የመላይካው እንትን አለ እና በጣም ነቢ ሰለላሁ ዐለይሂ ወሰለም ይከብዳቸው ነበር ማለት ነው። እና በዚህ ሁኔታ ላይ ነው እንግዲህ ይሄ ቁርአን ነቢዩ ዓለይሂ ሰላቱ ወሰላም 40 ዓመት ሲሆናቸው ጀምሮ በ23 ዓመት የወረደው እንዲያስፈላጊነቱ ለኛ በሚሆን ልክ ማለት ነው። በተለያዩ የቁርአን የመውረጃ ምክንያቶች እየወረደ በዚህ ሁኔታ ላይ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሲወርድላቸው የነበረው። እነ ዘቡር እነ ተውራት የወረዱት በአንድ ላይ ነው። وكتبنا له في الألواح እንዳለው አላህ ሱብሓነሁ ወተዓላ ነቢ ሙሳን ጡር ተራራ ጠርቷቸው በሰሌዳ ላይ ጽፎላቸው ነው የሰጣቸው። ለነቢ ዒሳም ዓለይሂ ሰላም እንጅልን እንደዛው። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ሲያወርደው እንደዚህ ነው። وننزل ብሎ ሲያስቀምጥ ننزل የሚለው አሉ شيئا فشيئا ቀስ በቀስ ማውረድ ማለት ነው ይላሉ። وقرآنا فرقناه لتقرأه على الناس على مكث ይላል። የለያየን የሆነን ቁርአን አውርደናል በሰዎች ላይ ቀስ በቀስ እንዲታነብላቸው እኛ እንዳንቸገር ማለት ነው። ونزلناه تنزيلا እንዲህ ነው ቁርአን ሲወርድ በአንዴ አይደለም። በ23 ዓመት ቆይታቸው የነብይነት የረሱልነት ቆይታቸው ነብዩ ዓለይሂ ሰላቱ ወሰላም ቀስ በቀስ እንዲያስፈላጊነቱ ነው ሲያወርደው ማለት ነው። እና ቁርአን በዚህ ሁኔታ ላይ ነው የወረደው ማለት ነው። እሺ እንግዲህ የቁርአን አጠቃላይ ደረጃውና ያወራረዱን ሁኔታ ታየን። ደግሞ የቁርአን የመጀመሪያዎቹ ሰባት ምዕራፎች የሚባሉትን ደረጃ ደግሞ እስኪ ለየት አድርገን እንመልከተው። فضل السبع الأول في القرآن ሰባት የሚባሉት ምዕራፎች ሱረቱል በቀራ፣ ሱረቱ አሊ ዕምራን፣ ሱረቱ ኒሳ፣ ሱረቱል ማኢዳ፣ ሱረቱ አሊ ዕምራን አፎን ሱረቱ አንዓም፣ ሱረቱል አዕራፍ እና ሱረቱል አንፋል ወተውባ ሁለቱ በአንድ ነው የሚቆጠሩት። እነዚህ በሰባት ምዕራፎች በጣም ተሌላዎቹ ቁርአኖች ለየት ያለ ደረጃ መኖራቸውን ነብዩ ዓለይሂ ሰላቱ ወሰላም ሲጠቁሙ ተዓይሻ ረዲየላሁ ዐንሃ በተወራው አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነብያችን አሉ መን አኸዘ ሰብዐ አልኡወለ ፈሁወ ሐቢር አሉ። የመጀመሪያዎቹን ሰባቱን ምዕራፎች ሰብዐ ጡዋል ይባላል። ጡዋል ይባላል ሰባት ረጃጅም ምዕራፎች ማለት ነው። እነሱን የያዘ ሰው የሐፈዘ ማዕናቸውን ልቅም አድርጎ ተረድቷቸው የተማረ ሰው እሱ ዓሊም ነው፣ ሐቢር ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ሐቢር ማለት በጣም ጠለቅ ያለ ሊቅ እውቀት ያለው ማለት ነው። ኢማሙ አሕመድ እንዲሁም ሐኪም፣ በይሐቂይ፣ ጠሐዊ እና ሌሎቹም በዘገቡት አልባኒ ረሂመሁላሁ ተዓላ ሐዲሱን ሐሰን ነው ብለዋል። ሱዩጥይም እንደዛው ማለት ነው። እና እንግዲህ ቁርአን በአጠቃላይ ያለው ደረጃ እንደተጠበቀ ሆኖ ደግሞ የሰባቱ ደግሞ ምዕራፎች የዚህን ያህል ደረጃ ያለው ነው ማለት ነው። ሌላው ቁርአን ትልቅ ከመሆኑ የተነሳ ቁርአንን ሰፈር እንኳ ይዘንን መሄዳችን ተከልክለናል። የቁርአን ክብር ዝቅ እንዳይል ካፊሮች እጅ ላይ ወድቆ ካፊሮቹ እንዳያንገላቱት አጠር ባለ ሁኔታ ጠቅሰዋለሁ። እብኑ ዑመር ረዲየላሁ ተዓላ ዐንሁ ምን ይላል? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ቱሳፊሩ ቢልቁርአኒ ፈኢኒ ላ አመኑ አየናለሁ ልዐዱው። አደራ ሰፈር ቁርአን ይዛችሁ ወደ ካፊሮች ለሚከደው ጦርነት የሚከደው ጉዞ ላይ ቁርአን ይዛችሁ እንዳትሄዱ እኔ ጠላት ያገኘዋል ብዬ እፈራለሁ አልተማመንምና ይላሉ ነብዩ ዓለይሂ ሰላም። ይሄ የቁርአንን ክብር ይጠቅሳል ይጠቁማል። ምክንያቱም ቁርአን ትልቅ ነዋ። በነጃሶ إنما المشركون نجس ሙሽሪኮች ነጃሳ ናቸው ብሏል። የውስጥ ርክሰት ማለት ነው። ቁርአንን እነሱ አግኝተው ሊጫወቱበት አይገባም። እነሱ ሊነኩት አይገባም። لا يمسه إلا المطهرون ብሎናል አላህ ሱብሓነሁ ወተዓላ። ألا تمس القرآن إلا وأنت طاهر፣ አንተ ጧሃራ ሆነህ እንጂ ቁርአን እንዲያነካ ብለዋል ነቢዩም ዓለይሂ ሰላቱ ወሰላም። እና ካፊሮች ደግሞ ነጃሳ ናቸው። አንደኛ እንዳይነኩት ነው። ሁለተኛ ደግሞ እነሱ እጅ ገባ ማለት ይበርዙታል፣ ሙተሻቢህን እያመጡ ሙስሊሙን ያጠሙበታል እና መሰል ችግሮች ስለሚፈጥሩበት እንግዲህ በሀገራችን በተፈጠረው አንዳንድ ክስተቶች እንደምናየው መርገጥም ሽንት ቤት መጠቀም እና የሆነ ነገር ሲሰሩ እናያለን። ሲቀዱ በአውሮፓ ላይ እንዳየነው እንደ ኳስ ሲጫወቱበት ሁሉ ያየንበት እኮ አጋጣሚ አለ። ነቢዩ ዓለይሂ ሰላቱ ወሰላም እንደ አይነት የቁርአን ማዋረድ እንዳይደርስበት ካፊሮቹ ዘንድ ይዛችሁት እንዳትሄዱ አሉ። ቁርአን የተከበረ ነዋ፣ ነጃሳ እጅ ሊገባ አይገባውምና ቁርአን ይህን ያህል ክብር ያለው ነው። እኔም እናንተ አላህ ስብሓነሁ ወተዓላ የሰጠንን ታላቅ መጽሐፍ ቁርአንን የምናከብረው፣ የምንጠቀምበት፣ የምንመራበት አላህ ያድርገን ነው የምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا.